Nan hima, nan hima waa'ee kee hin callisuu argee. Oromiyaa tiyya, biyya hayyuu qaroon, biyya goonni mi'irree dachee kiirra margee. Nan hima, nan hima, qabda seenaa cimaa. Nan hima, nan hima.
በኦሮሞ ሕዝብ የነጻነት ንቅናቄ ዙሪያ ጎሰኝነትና ጠባብ የሚሉ ቃላቶች ራሳቸው ጠባብና ዘረኛ በሆኑ በአንዳንድ በበላይነት ስሜት በተለከፉ ግለሰቦች ሲነዙ እንሰማለን። የሆነ ሆኖ ግን የኦሮሞ ሕዝብ የራሱ የሆነ ታሪክ፣ የራሱ ቋንቋና ባህል ያለው ታላቅ የአፍሪካ ሕዝብ ነው። በተለይ የኦሮሞን ሕዝብ ወደ ጎሳ በማውረድ ጎሰኛ አድርገው የሚያቀርቡት ራሳቸው አናሳ የሆኑ ትንንሽ የሀበሻ የገዢ መደቦች ቁጥራቸው ከኦሮሞ ሕዝብ ጋር ሲወዳደር ከ15 መቶኛ አይበልጥም። ለምሳሌ ዛሬ የኦሮሞን ሕዝብ እንደፈለጋቸው ከመሬቱ የሚፈነቅሉ፣ እንዳሰኛቸው በፈለጉ ጊዜና ሰዓት እስር ቤት አጉሮ የሚገርፉትና የሚገድሉት የትግራይ ዳግማዊ ወያኔዎች ቁጥር የኢትዮጵያን ሕዝብ 5% እንኳን አይሆንም። ሌሎች አማራን እንወክላለን ብለው በስመ የኢትዮጵያ አንድነት የሚያላዝኑ ዘረኞች ደግሞ የኢትዮጵያን ሕዝብ ቁጥር 10% እንኳን አይሆኑም። ይህ በመሆኑ የኦሮሞን ሕዝብ ትክክለኛ ታሪክ ማወቅ አስፈላጊ ይሆናል። ኦሮሞ የሚል መጠሪያ ምንጩ ሆራ ወይንም ሆሩ የተሰኘ ቃል ሲሆን በአብዛኛዎቹ የኦሮሞ ክልሎች ቀዬዎችና መንደሮች ኦሮሞ እንደ ሆሮሞ ተደርጎ የሚጠራበት ዋናው ምክንያት ቀደም ብሎ ካዘለው ትክክለኛ ትርጉም ተነስቶ ነው። ምንም እንኳን ሆሮሞ የተሰኘው ቃል ከጊዜ ብዛት የተነሳ ኦሮሞ ወደ ተሰኘ ቃል ቢለወጥም የቃሉ ትርጉም ቦታውን ይዞ ይገኛል። ያ ማለት ሆሮ ወይንም ሆሩ የዘር የሐረግ መቀጠልን፣ መብዛትን ወይንም ብዙ ተባዙ የሚል ስነ ልቦና የሚያንጸባርቅ የፍልስፍና መሰረትን የተመረኮዘ አባባልና የእምነት ነጸብራቅ ነው። ይህ ቃል ሰፊ አድማሱን በማስፋፋት ለገንዘብና ለንብረት እንዲሁም ለሆራ ውሃ መጠሪያ ሆኗል። ለምሳሌ ሆራ ለከብቶች እንደ ፈውስ መድኃኒት ሆኖ የሚያገለግል ሲሆን ሆራን ጠጥቶ የተራቡ እንስሳት ደግሞ ሆሪ ተብለው ይታወቃሉ። የዚህን ቃል ስረ መሰረታዊ ፍልስፍናን በመከተል ገንዘብም ሆሪ ተብሎ ይጠራል። በምርቃት ጊዜም የኦሮሞ የሃይማኖት አባቶች ሆሪ ሆሪ ቡሊ ብለው ይመርቃሉ። ይህም ማለት ዘርህ ወይንም ዘርሽ ይለምልም ወይንም ይቀጥል ይብዛ ማለት ነው። ይህንን የዘር ሐረግ ፍልስፍና በመከተል ኦሮሞዎች ዘራቸውን የሚቆጥሩት በሁለት ዋና የዘር ሐረግ ከፍለው ነው። በዚህ መሰረት ቦሮ አና እና በሪ አንቱ ሁለቱ የኦሮሞ እንደ ዘር ግንድ በመሆን ይታወቃሉ ሲሆን በሪ ደግሞ ምስራቅ ነው። ወደ ምስራቅና ወደ ምዕራብ የፈለሱ ኦሮሞዎች ማለት ነው። ይህ የኦሮሞን የዘመን አቆጣጠር የኦሮሞ ዘመን አቆጣጠር ደግሞ የኦሮሞ ሕዝብን የፍልሰት አቅጣጫ በማንጸባረቅ ወደ ምዕራብና ወደ ምስራቅ የፈለሱ የኦሮሞ የጎሳ ታሪክ መዝግቦ ይዘክራል። ይህንን እውነታ ከግንዛቤ ውስጥ በማስገባትና ትክክለኛውን የኦሮሞን የጎሳ እንቅስቃሴ በአንክሮ የሚከታተለው የኦሮሞ የሕዝብ anthropological ምርምር ወደ ምዕራብ የፈለሱትን የኦሮሞ ጎሳዎች በአንጋፋና በቁጥሱ ወይም በታላቅና ከታናሽ ልጅነት ጀምሮ ሲቆጥር በምዕራብ ያሉትንና በመካከለኛ ኦሮሚያ ያሉትን መጫ እና ቱለማ በተባሉ ታላላቅ ሁለት የቦሮ አና ወይንም የቦረና ግንድ ይመድባቸዋል። ቱለማዎች በሰላሌ፣ በሜታ፣ በፊንፊኔ ዙሪያና በሰሜን ፊንፊኔ የሰፈሩ ሲሆን መጫዎች ደግሞ በአምቦ፣ ወሊሶ፣ ወለጋ፣ በኢሉባቦራ እና በጅማ በተባሉ ስፍራዎች ነዋሪ ናቸው። በሪያንቱ ወይንም በሬንቱ ደግሞ በምስራቅና ሰሜን ክፍለ ሀገራት እንደ ሀረር፣ አርሲ፣ ባሌ፣ ወሎ፣ ከረዩ፣ ራያና ሰቡ ጠቅላላ ወሎንና የተወሰነ የትግራይን ክፍለ ሀገር ያጠቃልላሉ ማለት ነው።
Kamtu siin qixxaate.
Qabeenyaa kee gamtaan eeggannee guddifnaa duree ta'uu kee addunyaa.
ከሰፈሩበት አቅጣጫ ተነስተው በራሳቸው የክፍለ ጎሳ ተከፋፍለው በአብዛኛው እንደ ቦረና ጎሳ በየቦታው ሰፍረው ይኖራሉ። በእርግጥ የቦሮ አና ወይንም ቦረና ክፍለ ጎሳ በጣም ብዙ ናቸው። ለምሳሌ በቦሮ አና ወይንም በቦረና ጎሳ ስር ራያና አሰቡ፣ መጫና ቱለማ፣ ሳቦና ጎሳ፣ ዲጋሉ፣ ከረዩ፣ መጣሪ እንደ ዋነኛ የጎሳ ግንድ ሲታዩ፣ እነዚህ ዋነኛ ጎሳዎች ደግሞ በጎቡ፣ በቃሉ፣ በኢሉ፣ ወለጂ፣ ዋዩ፣ ሊባኖ፣ ኖኖ፣ አቤቤ፣ ኮንሶታ፣ ጮረታ እና በመሳሰሉት ዋና ዋና ክፍለ ጎሳዎች ይከፋፈላሉ። ሆኖም ሌሎች እንደ ጅሩ፣ ዋቴ ወይም ሙረቴ ያሉ ጎሳዎች ወደ ምስራቅ የተንቀሳቀሱ የቦሮ አንቱ ወይንም የባሬንቱ ክፍለ ጎሳ ተብሎ የሚታወቁ የኦሮሞ ጎሳዎች ደግሞ በመንዶ፣ በኢቱ፣ በከረዩና ሌሎች ዋና ዋና የጎሳ ግንድ ተከፋፍለው ሀሮሬሳ፣ ፉለሌ በተባሉ ቅርንጫፋቸው ስር እንደ ሀዊቱ፣ ዳጭቱ፣ ቀርጨብዱ፣ መጭቱ፣ ዋርጅዳ፣ ደንቢቱ፣ ኖኒቱ፣ ዋልዩ፣ አርሲ፣ ኮንቱ፣ ሲራዩ፣ ገላንቱ፣ ኦዲቱ በተባሉ ሌሎች ዋና ዋና የጎሳ ሀረጎች ይገኛሉ ማለት ነው። በደፈናው ግን የኦሮሞ ሕዝብ ብዛት ከ40 ሚሊዮን የሚበልጥ ሲሆን የኦሮሞ ግዛቶች ዛሬ ሸዋ፣ አርሲ፣ ባሌ፣ ወለጋ፣ ኢሉ አባቦራ፣ ጅማ፣ ሀረርና ክፍለ ሲዳሞን፣ ቦረናን እና የተለያዩ ከፊል ጎጃም እና ጋሞጎፋ ውስጥም ኦሮሞች አሉ ይባላል። የኦሮሞ ሕዝብ በሁለት ታላላቅ ግዛቶች እንደ ሶሎሎ እና ማርሳቤት ውስጥም በኬንያ ሲኖሩ ታንዛኒያ እና ሩዋንዳ ውስጥ አሉ። ስለዚህ ይህ ኦሮሞን ታላቅ ሕዝብ ያደርገዋል ማለት ነው። የኦሮሞን ጎሳ ክፍለ ሀገራት፣ ክፍለ ጎሳዎች እንደ ከረዩ፣ እንደ ዋዩ፣ እንደ መጫ፣ እንደ ዲገሉ፣ እንደ ቦረና፣ ጉጂ የመሳሰሉትን መሆን ሲገባ ኦሮሞን እንዳለ፣ የኦሮሞን ሕዝብ እንዳለ ወደ ጎሳ የሚያወርዱ ዘረኞች ሆን ብለው ለማሳሳት ያደረጉት ነው ማለት ነው። ለማንኛውም የኦሮሞ ሀገር ወይንም biyya Oromoo፣ ኦሮም biyya፣ biyyoo ወይንም አፈር ከሚል ቃል ነው የሚመጣው። Biyya የሚለው biyyoo ከሚል ይመጣል ማለት ነው። Biyya ማለት ሀገር ማለት ሲሆን ኦሮሞ ደግሞ የህዝብ ስም ነው። ስለዚህ biyya Oromoo ማለት የኦሮሞ ሀገር ማለት ነው። ይህንን አባባል በመገልበጥም ኦሮም biyya ብለው በመሰየም በኋላም ኦሮሞ biyya የተሰኘውን አባባል ኦሮሚያ ያሉት የኦሮሞ ነጻነት ግንባር ድርጅቶች እና ሌሎችም የአውሮፓውያን ጸሐፊዎች ናቸው ማለት ነው። ኦሮምቢያ ወይንም ኦሮሚያ የ375,000 square mile ወይንም 600,000 square ኪሎ ሜትር የቆዳ ስፋት ያለው ሀገር ሲሆን ፈረንሳይ፣ ጣሊያን፣ ስዊዘርላንድ እና ቤልጂግን እንዲሁም ኒዘርላንድን ሀገሮች ቢቀላቀሉ ኦሮሚያን አያክሉም። በተፈጥሮ ሀብት ደግሞ የአዶላና የሸኪሶ ወርቅ ማምረቻ፣ የቡናና የሌጦ፣ የፊንጫዋ፣ የግቤና የአዋሽ፣ የመልካ ዋከና ታላላቅ ወንዞች ባለቤት ኦሮሚያ ናት። በአጠቃላይ ጠቅላላ የኢትዮጵያ ዋና ዋና ከተሞች ፊንፊኔ፣ ሐረር፣ ድሬዳዋ፣ አዳማ፣ ነቀምቴ፣ አምቦ፣ ቢሾፍቱ፣ ኤጀሬና ጅማ በኦሮሚያ ውስጥ ነው የሚገኙት። ከዛም ባሻገር የኢትዮጵያ የዋና የውጭ ሀገር ምንዛሪ ማስገኛ ጥሬ ሀብቶች ከኦሮሚያ ነው የሚወጡት። የአየር ሁኔታን መናገር እንኳን ቢያስፈልግ የኦሮሚያ አየር ሁኔታ ከኦሮሚያ አቀማመጥ፣ ጂኦ አቀማመጥ ጋር ነው የሚወሰነው። ስለዚህ ኦሮሚያ በ1400 እና በ2000 ሜትር ከፍታ ከባህር ጠለል በላይ ከፍ ብላ ነው የምትገኘው። እናም ኦሮሚያ በሶስት የአየር ክፍል ነው የሚከፋፈለው። 80% የኦሮሞ ሕዝብ በከፍታ ቦታዎች ላይ ነው የሚኖሩት። 20%ቱ ደግሞ በቆላማ አካባቢዎች ነው የሚኖሩት ማለት ነው። እና የኦሮሚያ የአየር በአራት ይከፈላል። እነዚህም በኦሮምኛ ቢራ፣ ቦና፣ አርፋሳና ገና ተብሎ ነው የሚታወቁት። ቢራን በሪኤ ማለት በብራ ወቅት ነጋ፣ በገና ወቅት ደግሞ ጨለማ ማለት ነው። ንጋትና መጨለም፣ ክረምትና የመስከረምን መጥፋት ያወድሳሉ። በሌላ አባባል የኦሮሞ ዓመት በመስከረም ይጀምራል ለማለት ነው። እንግዲህ እንደ ማንኛውም ሕዝብ ኦሮሞ ደግሞ የራሱ ፍልስፍና አለው። በኦሮሞ አመለካከት ወይንም በኦሮሞ ፍልስፍና ህይወት ወይንም መኖርና መስራት አይነጣጠሉም። ለዛ ነው ጂሩ ማለት ስራ ማለት ነው። ስለዚህ ጅሩ በኦሮሞ ፍልስፍና ሁለት አመለካከቶችን ይወክላል። ይኸውም ጂራ ማለት ያለ፣ የነበረ፣ ወደፊትም የሚኖር፣ የማያረጅና የማይሞት ፈጣሪን ማሰብና ማሰላሰል ሲሆን ይህም ፈጣሪ ዋቃ ይባላል። ዋቃ በአማርኛ እግዚአብሔር ማለት ሲሆን Waaqni jira ማለት ደግሞ እግዚአብሔር አለ ማለት ነው። ከዚህም አባባል ጂሩ ወይንም ስራ የሚል ቃል ይወጣል። ያ ማለት ደግሞ ህይወት የእግዚአብሔር ስራ ነው ለማለትና መስራትም ህይወት፣ ህይወትም ስራ ነው ለማለት ነው። ስራ ያለ ህይወት፣ ህይወት ያለ ስራ አይኖርምና ይህንን ፍልስፍናን በመከተል ህይወት ከውሃና ከአፈር ከአየር ጋር የተያያዘ መሆኑን የሚገልጸው የኦሮሞ እምነት ዋቄፈና ተብሎ ሲታወቅ፣ ዋቄፈና ማለትም በአንድ ፈጣሪ እግዚአብሔርን ማመን ማለት ነው። ዋቄፈታ ማለት ግን በእግዚአብሔር ብቻ የሚያምን ሰው ማለት ነው። በዋቄፈና እምነት መሰረትም እግዚአብሔርን ማመስገንና ማወደስ፣ መለመንና የእግዚአብሔርን ስጦታዎች ሁሉ በፍቅር ዓይን ማየት ተገቢ ነው። በመሆኑ የህይወት ምሰሶ ነው ብሎ ወደ የሚያምኑበት ውሃ በዓመት አንድ ጊዜ በመሄድ እግዚአብሔርን የሚያወድሱት ለዚህ ነው። ይህ ስነ ስርዓት ሂሬሳ ወይንም ሂሬቻ ይባላል፣ እንደ የአካባቢው ህዝብ pronunciation ማለት ነው። ይህ የኦሮሞ ህዝብ እምነት ከኩሽ ዘመነ ጊዜ ጀምሮ የነበረ ሲሆን በክርስትናና በእስልምና ሃይማኖቶች መስፋፋትና የአውሮፓውያንን የሃይማኖት ጦርነት ተከትሎ ይህ እምነት እንዲጠፋ ብዙ የስነ ልቦና ጦርነቶች ተካሂዶበታል። ይህ crusade ተብሎ የሚታወቀው የሃይማኖት ጦርነት እስልምናን ለማጥፋት የታቀደ ጦርነት ቢሆንም የክርስትናን ሃይማኖት ያልተቀበሉ ሁሉ እንዲያልቁ አድርጓል። ይህ በ1095 እና በ1291 ዓመተ ምህረቶች መካከል የተደረጉት የሃይማኖት ጦርነቶች እንደ ዋቄፈና ያሉ እምነቶችን ሲያጠፋ በኋላ ላይ አሸናፊ የሆነው የእስልምና ሃይማኖት ደግሞ ተመሳሳይ ጦርነቶችን በዋቄፈና ላይ አድርሷል። በዚህ የተነሳ በሁለቱ ሃይማኖቶች ጎራ ያልተካተቱ እንደ ዋቄፈና ያሉ ሃይማኖቶች የሚከተሉ ሰዎች ጋላ ወይንም pagan ወይንም ኩፋር ተብሎ በውርደት አዘቅት ውስጥ በመጣላቸውና መሪዎቻቸውን በመገደላቸው አብዛኛዎቹ የዋቄፈታ ተከታዮች ወደ ክርስትናና እስልምና ሃይማኖት በመሸሽ ሕይወታቸውንና ንብረታቸውን ለማዳን ሞክረዋል። የኦሮሞ ስሞች የዋቄፈናን ሃይማኖት የሚያንጸባርቁ በመሆናቸው አብዛኛው ኦሮሞ የእስልምናንና የክርስትናን ስም መዋስ ግድ ሆኖበታል። በተለይ በትምህርት ቤቶችና በዲክሽነሪዎች ውስጥ ጋላ ማለት አረመኔ፣ ጨካኝ፣ እግዚአብሔርን የማያውቅ፣ ኋላ ቀር ስለሚያሰኝ የመጽሐፍ ቅዱስንና የቁርአን ስሞችን መዋስ አሊያም ክርስቲያን በመሆን የታወቁ ሕዝቦችን ስም መዋሱ ጥሩ አማራጭ ሆኖ ተገኝቷል። በአሁኑ ጊዜ የኦሮሞ ማንነት ከውርደት አዘቅት ያንሰራራ በመሰለበት ወቅት አብዛኛው ኦሮሞ ስሙን በመቀየር ለልጆቹም የኦሮሞ ስም ማውጣት የጀመረው ለዚህ ነው። ጂሃድና crusade ካልተመለሰ አብዛኛዎቹ ነባር ህዝቦች ወደ እውነተኛ ማንነታቸው መመለሳቸው የሚቀር አይመስለኝም። ስለ ኦሮሞ ፍልስፍና ይሄን ያህል ካልኩ ወደ የገዳ ስርዓት ልምጣ። ያው የኦሮሞን አስተዳደር ወይንም ዘይቤ ወይንም ባህል ወይንም ሃይማኖት በማኳሰስ ኦሮሞ ከራሱ እንዲሸሽ ለማድረግ ሲጥሩ የነበሩ ዘረኞች የገዳ ስርዓትን እንጨት እንደማምለክ አድርገው ሲሰብኩ እንደቆዩና አሁንም እንደዛ ወሬ የሚነዙ ብዙ ሰዎች እንዳሉ እናውቃለን። ዞሮ ዞሮ የኦሮሞ ሕዝብ ራሱን የሚያስተዳድርበት ስርዓት የገዳ ስርዓት ነው የሚባለው። ይህ ስርዓት የኦሮሞን እምነት፣ ባህልና የፖለቲካ ህይወት ሲመራ የቆየ ሲሆን አሁንም የኦሮሞን የፍልስፍና አመለካከት፣ art፣ የጊዜ አቆጣጠርና ታሪክ መንገድ አሳይቶ የሚመራ ስርዓት ነው። በገዳ ስርዓት ውስጥ እያንዳንዱ የህብረተሰብ ክፍል አባል የስራ ክፍፍል ያለው ሲሆን ይህ ኃላፊነት ከ8 ዓመት ካሉ ህጻናት ጀምሮ እስከ 90 ዓመት ዕድሜ ያሉትን ወንዶችና ሴቶች ይጨምራል። የገዳ ህግ ጥብቅ ህግ በመሆኑ ህግ ከራስና ከሁሉም ሰው በላይ የሚከበርና የሚወደድ ነው። Seerri ilmoo caalaa nama mararti የሚል አባባል በኦሮሞ ህዝብ አእምሮ ውስጥ የበቀለ የአስተሳሰብና የእምነት ዘይቤ ነው። ከዚህም ባሻገር የገዳ ስርዓት የአስተዳደር፣ የጦርነት፣ የንብረትና የድንበር መከላከልን በዝርዝር ያስቀመጠ ስርዓተ ህግ ነው። በገዳ ስርዓት ህግ ውስጥ ማንም ሰው የመመረጥና የመምረጥ መብት ሲኖረው የምርጫ ማሟያ ደንብ ለምርጫ የሚቀርብ ሰው 40 ዓመት ዕድሜ መድረስ እንዳለበትም ተደንግጓል በገዳ ስርዓት ውስጥ። የዚህ ደንብ አቆጣጠርና ማስፈጸሚያ ደንብም እያንዳንዱ የህብረተሰብ አባል በዕድሜ እንዲደራጅ ያስገድዳል። በዚህ ህግ መሰረት ስርዓቱ እንደሚከተለው ይፈጸማል። እድሜያቸው ከ18 እስከ 16 ለምሳሌ ደበሌ፣ ከ16 እስከ 24 ጋሜ፣ ከ24 እስከ 32 ኩሳ እና እንደዛ እየተባለ 40 ዓመት የገባ ሰው አባገዳ ይባላል። በእርግጥ ይሄ ደግሞ ከኦሮሞ አካባቢዎች ይለያያል። ለምሳሌ ቦረናና መጫ ትንሽ ለየት ባለ መልክ ሊጠሩት ይችላሉ። ድሮ በገዳ ስርዓት ጊዜ አምስት ፓርቲዎች ነበሩት። እነዚህም ፓርቲዎች ሮበሌ፣ ሚችሌ፣ ሆረታ፣ ዱሎ፣ ብርመጂ ይባላሉ። እነዚህ ፓርቲዎች ለ8 ዓመት ሀገርን ካስተዳደሩ በኋላ ስልጣን ይለቁና በዚህ መልክ አምስቱ ፓርቲዎች በየ8 ዓመቱ ስልጣን ይረካከባሉ። ይህ ማለት የሮበሌ ፓርቲ በ2012 ስልጣን ከያዘ ለምሳሌ ከ40 ዓመት በኋላ ተመልሶ ወደ ስልጣን ይመጣል ማለት ነው። ይህ የተደረገው እያንዳንዱ የህብረተሰብ አባል ሀገር የሚመራ እድል እንዲኖረው ተብሎ ነው። አምስት ፓርቲዎች ለ8 ዓመት የማስተዳደር ስልጣን ተረክቦና አስረክቦ ተራ በተራ በሰላም ሀገር ያስተዳድራሉ ማለት ነው። ያ ማለትም በ2012 ዓ.ም. የሮበሌ ፓርቲ ሆኖ የተወለደ ህፃን ልክ 40 ዓመት ሲሞላው ለስልጣን መወዳደር ይችላል ወይንም ትችላለች ማለት ነው። የምርጫ ውድድር እድሜያቸው ከ40 ዓመት በሆኑ ሰዎች መካከል ተደርጎ ከቤት ደረጃ እስከ መንደርና ቀበሌ ከዛም ከወረዳና ክፍለ ሀገር ድረስ ውድድር ተደርጎ ከእያንዳንዱ ቤት ያሸነፉ ሁሉ ወደ ሀገር ደረጃ መጥተው የኦሮሚያን ፓርላማ ወይንም ጨፌ ኦሮሚያ ወይንም ኦሮሚያ National Assembly ያቋቁማሉ። ከነዚህ ከተውጣጡ ተወካዮች መካከል ደግሞ አባቦኩ ወይንም ፕሬዝደንት ይመረጣል። ይህ ምርጫ የስልጣን structure እንደሚቀጥለው ያዋቅራል። ለምሳሌ አባቦኩ ፕሬዝደንት ሲሆን ሁለተኛ አባቦኩ ደግሞ ምክትል ፕሬዝደንት እስከ ሶስተኛ አባቦኩ ድረስ ይኖራል። በአንዳንድ አካባቢ አባ ጨፌ ሊቀመንበር ነው። አባ ዱቢ Speaker of the House አፈ ጉባኤ መሆኑ ነው። አባ ሴራ ደግሞ የህግ ሚኒስትር፣ አባ አለንጋ ጠቅላይ አቃቤ ህግ፣ አባ ዱላ የመከላከያ ሚኒስትር፣ አባ ሰዓ። በእድሜ የተደራጁ ህጻናትና ጎልማሶች የተለያየ ስራ ተሰጥቷቸው የሀገሪቱን ኢኮኖሚ የሚያንቀሳቅሱ ሲሆን ወንዶች እድሜያቸው ከ32 በላይ ካልሆነ ማግባት አይችሉም። ይህም የተደረገው በቂ ተዋጊ ኃይል እንዲኖርና የህዝብን ቁጥር መብዛት ያለምንም birth control ወይንም ክኒኒ ለመቆጣጠር እንዲቻል ነው። ከጋብቻ በፊት ምንም አይነት የግብረ ስጋ ግንኙነት አይፈቀድም። ልጃገረድ ደፍሮ የተገኘ ሰው በልጅቷ ፈቃድ እንኳን አድርጎት ቢገኝ ተይዞ ለፍርድ ይቀርባል። ፍርዱን የሚያዩት በሀደ ሲቄ የሚመሩ የሴቶች ባለህጎች ናቸው የሚመሩት። እነዚህም ህግ አዋቂ ሴቶች አብዛኛውን ጊዜ ሰውየው እንዲገረፍ ብሎም ከሀገር እንዲባረር ያደርጋሉ። ከሀገር እንዲወጣ የተፈረደበት ሰው ኦርማ ይባላል። ኦርማ ማለት ባዕድ ማለት ነው። ህግ ጥሶ ባዕድ የሆኑ ሰዎች ደግሞ ተመልሶ ቤተሰቦቻቸውን ማየት አይችሉም። በእንግሊዝኛ outcast ማለት ነው። እንደዚህ እንደ አውስትራሊያ እንደሰፈሩ እንግሊዞች ማለት ነው። ድሮ ከእስር ቤት ተፈተው መጥተው። ስንቄ ቀጭን በትር ሲሆን ይህ በትር የሴት በትረ ስልጣን ነው። ቦኩ ደግሞ የፕሬዝደንቱ በትረ ስልጣን አጭር በትር ነው። ይህንን በትር የምዕራባውያን ጀነራሎች በብብታቸው ስር ይይዛሉ። በአሁኑ ዘመን የሀገር መከላከያ ሚኒስትሩ የጦር አዛዥ ሲሆን ሀደ ሲንቄ ካልተስማማች ጦርነት መነሳትም ሆነ መቆም አይችልም። የንብረት ክፍፍልም ወይንም የእርዳታን ጉዳይ የሚመለከት ብዙ ጊዜ የሚታየው በሴቶች ወይም